ፈጥረን ደግሞ እንዳንሄድ የሚፈልግ ሰው አለ። በእኛና በአንቺ ያለመግባባት መበልጸግ የሚፈልግ፣ ችግር መፍጠር የሚፈልግ ሰው አለ። እኛ እንደሱ አይደለንም። እኛ እህታችን ነሽ፣ ወገናችን ነሽ። ሰው ሀገር የሄድሽው ልትሰሪ ነው፣ ልታድጊ ነው፣ ለልጆችሽ ነው የሄድሽው አይደለ? አላህ መቼም የወጣሽበትን ያሳካ። ግን ጥፋት እንደ ወንድም አይተንብሻል። ያንን ነገር አውቄ አላደረግኩም ብለሻል። ሌሎች እህቶችም በስርዓት ጥያቄ ጠይቁሻል። ቀስ ብለሽ ሳታለቅሺ ትክክለኛው ምክንያትሽን ትነግሪናለሽ ማለት ነው። እሺ። ስለዚህ ወደ ራስሽ ተመለሺ፣ አይዞሽ። አሲያ።
አብሽሪ፣ አይዞሽ፣ አብሽሪ፣ አታልቅሺ። Okay፣ አይዞሽ፣ አይዞሽ፣ ምንም ምንም ነገር አይፈጠርም። አንቺ ተረጋጊ፣ እሺ። ምንም ነገር እዚህ ጋር አሁን እንደዚህ ይገሉሻል፣ እንደዚህ ያደርጉሻል ይሉ እኛ ምንም ነገር አናረገሽም። እኛ ትንሽ በቁርአኑ እንደዚህ ስትደንሺ እንደዚህ ስላየ ነው። አንዳንድ ሰዎች ደግሞ የምትለው ቁርአን ትክክል አይደለም፣ ወንጌል ነው ትክክል ነው፣ ያ ከመዝሙሩ ጋር እንደዛ ብሎ አስረድተውን ነው። ያው እኛ እንደዛ ሲሉን ለምንድን ነው እንደዛ? ከፈለገች እሷ እኮ መጽሐፍን ቅዱስ ይዛ እንደፈለገች ማለት መደነስ እንደፈለገች ትችላለች። ለምን ቁርአን ይዛ እንደዚህ ትላለች ብለን ነው ትንሽ ቅር ያለን። አንቺ ደግሞ ያን ነገር አስረጅን። እንደዛ ያረኩት ምክንያቱ ይሄ ነው፣ ነገሩ ይሄ ነው ብለሽ አስረጅን። አይዞሽ፣ ተረጋጊ፣ የልጆች እናት ነሽ፣ ቤተሰቦችም ተጨንቀዋል። ግን አንቺ ደግሞ ረጋ ብለሽ ለእኛ አስረጅን። እኛ እንግዲህ እዚህ ጋር 3 ቀን ሆኖናል ቁጭ ብለን አንቺን ስንጠብቅሽ። ብዙ ሰዎች እየመጡ እዚህ ሚዲያ ላይ እናቃታለን፣ እኔ ነኝ ከአንዱ ገብቶ ሚስ ይኸው አናግራት እያለኝ ብዙ ሰው ዋሽቷል። ለምን እነዚህ ሰዎች በቃ ያሰቡት እኛ አንቺን እዚህ ጋር የተቀመጥነው አንቺን ለመግደል፣ አንቺን ህይወት ለማጥፋት ነው። እነዚህ ውሸታሞች ናቸው። እስልምና ሰው ግደል አይልም። የሰውን ህይወት አንድ ሰው ካተረፍክ ዓለምን ሁሉ እንዳታረፍክ ነው። የአንድ ሰው ህይወት ካጠፋ ደግሞ ሰውን ዓለም ላይ ያለው ሁሉ እንዳጠፋ ነው። እስልምና ግደል፣ እኛ አንገልም፣ እኛ እንደዚህ አይደለንም። የነገሩች እነዚህ ሰዎች ውሸት ነው። እስልምና ወደ ሰላም ነው የሚጠራው። እሺ፣ ስለዚህ አንቺ አብሽሪ፣ እህት አሲያ ታናግርሻለች። ምትልሽን አዳምጫት። ከፈለግሽ አንቺ በአማርኛ ደግሞ እንትን የሚከብድሽ ከሆነ ሙሌ አለ ይተረጉማል። ስለዚህ አንቺም ብዙም አንይዝሽም፣ ስራ አለብሽ፣ አታልቅሽ፣ አይዞሽ። ስለዚህ አሲያ አናግሪያትና አንዳንድ ምጠይቀ ጥያቄ ጠየቃት፣ እሷም ጥያቄውን መልሳ ልጅቷን ከዚህ በላይ አናስለቅሳት፣ ወደ ስራዋ ትሂድ። መስተካከል ያለበት ነገር ደግሞ እኛ እናስተካክላለን። አይመስልሽም? አሱ?
አሲያ mute ሽን አብሪና አትሰሚም።
Okay፣ ያው እኔ ጋር የታውቃላችሁ ከልጆች ጋር ስለሆንኩ ነው የምትናገረው። እሺ አና
Mute ሽን አንሺ እኮ ነው ያለሽ። አሱ አንሺ mute።
አይ እሱ ሊያወራ መስሎኝ ነው። እኔማ ላወራ ነበር እኮ፣ አሁን ድምጼ መጥቷላ።
አውሪ፣ አዎ አውሪ።
ይኸውልሽ የኔ እናት አታልቅሺ። መጀመሪያ እኛ ይሄንን ሰላም እንፈልገን ነው። አንድ ሙስሊም አማኝ ነው። ሲያምን ደግሞ ቁርአኑ ክብር አለው። ይሄ ቁርአን ማለት ነው። ይሄ ህይወታችን ነው ለኛ። አንቺ ይሄንን ለምን ያሽ አይደለም እኛ ያልነው፣ በደንብ እንድትረጂ ማለት ነው። እኛ ያልነው ይሄንን ይዘሽ የከፈትሽው መዝሙር እኛ በዛ መዝሙር አናምንም። ገብቶሻል አይደለም? መዝሙሩ የሚለው ስለ ወንጌልና ስለ እናንተ ስለምታምኑት ነው። ስለዚህ ይሄንን ይዘሽ ያንን ነገር ስታረጊ ብዙ ተንኮለኞች አሉ፣ ብዙ መጥፎ አስተሳሰብ ያላቸው ሰዎች አሉ። አንድ ሰው የራሱን እምነት የፈለገውን ማድረግ ይችላል።
ትመጣለች። ይቺ ተረጋጊ። ልጆች
ትመጣለች። አሱ ወይንም እንትን ላይ ባላኮን ላይ ሂጂ አንዴ
Be quiet.
እንጠብቅሻለን። ባላኮን ሂጂ፣ አብሽሪ፣ ከቻልሽ ባላኮን ሂጂ።
Okay። አሁን ጸጥ ብሏላ። No፣ እንትን ላይ ናቸው እነሱ፣ game እየተጫወቱ እኮ ነው እና ያጮሁታል።
Yeah.
ስለዚህ ይኸውልሽ የኔ እመቤት አንቺ የኛው ሀገር ልጅ ነሽ፣ ኢትዮጵያዊ ነሽ። እኔም ሙቤም ቁጭ ብዬ ስጠብቅ የነበረው እኔ ይቺ ልጅ መታ explain ታርግልንና በአረበኛ ቪዲዮ ሰራለሁ ነው ያልኩትኝ። ገባሽ? ለምንድን already ያ ቪዲዮ እኛ ከመስራታችን በፊት በደንብ እወቂ። አንቺ ያን ቪዲዮ ስትለቂ already ተሰራጭቷል። ያ ነገር መሰራጨቱ አይተናል እኛ። ቪዲዮ በተሰራጨ በማግስቱ ነው እኔ ቪዲዮ የሰራሁት። መጀመሪያ በአማርኛ ቪዲዮ ሰራሁኝ። እቺ ልጅ የት ናት ያለችው ትገኝና ከሷ እንወቅ የሚል አሁንም ሰው ገብቶ ማየት ይችላል። ትያዝ አይደለም የሚል ያደረግኩት እኔ በአማርኛ ቪዲዮ ሰራው። ተገኝተሽ መተሽ explain እንድታደርጊልን፣ ምክንያቱም ከአንቺ ነው እውነታውን የምናውቀው። ዛሬ እንዳየነው እኛ account እንኳን መክፈት አልቻልሽም፣ እንዳየ ነው ቪዲዮ መክፈት አልቻልሽም። ስለዚህ ማን ነው ላንቺ፣ ቆይ ማን ነው ላንቺ ያንን ቪዲዮ እንትን ከፍቶልሽ ሰጥቶሽ ያንን አድርገሽ እንድታረጊ ያደረገሽ ማን ነው? ይሄ ያደረገሽ ሰው አለ? መጀመሪያ የምጠይቅሽ ይሄን ነው። ያደረገሽ ሰው አለ? ራስሽ ነሽ።
ቲክቶክን የከፈተችዋ ቲክቶክን የከፈተው የሴትዮዋ ቤት ያለችዋ ልጅቷ ናት።
ቲክቶክ
እኔ ደግሞ ከፍቼ ገብቼ የዝማሬ እየሰማው እያለው ሴትዮዋ ቤት ላይ የለችም፣ ቤቱን አጽዲ ብላ ወጥታለች። ቤቱን እያጸዳው እንደዚህ አስቀምጬ ዝማሬ እየሰማው መጽሐፉን እያጸዳው ዝማሬው ሲያምር መጽሐፉን እንዲህ ያዝኩ። እኔ ደግሞ እግዚአብሔር በሚያውቀው የእናንተ መጽሐፍና የእኛ መጽሐፍ ልዩ በሆኑን ለይቼ አላውቅም እስካሁን ድረስ።
Okay፣ አረበኛ ነው ውስጡ እኮ እንደዚህ ካረሽው አረበኛ ነው አይደለም?
አዎ።
አረበኛ ነው። አሁን ይኸውልሽ ማናችንም ሰዎች ነን፣ እንሳሳታለን። አንድ ነገር የኔ እህት እንድታቂ የምፈልገው ነገር መጀመሪያም እኛ የፈለግነው አንቺን አግኝተን ከአንቺ መስማት ነው የፈለግነው። ቲክቶክ ከፍተሽ ቪዲዮ ስትሰሪ ይሄ ቁርአን ነው። ቁርአንና ደግሞ አንቺ የምታነቢው ታነቢያለሽ አይደል? መጽሐፍ ቅዱስ የራሳችሁ Bible ማለት ነው። Bible ና ቁርአን አጻጻፉም አንድ አይደለም አይደለ? ከፍተሽ ስታዩ ነው ወይስ በአረበኛ የተጻፈ መጽሐፍ ቅዱስ መስሎሽ ነው?
ውስጡን አላየውም እኮ እኔ ከላዩ
Okay፣ እሺ፣ አብሽሪ፣ እሺ። ይሄንን የፈለግነው አየሽ፣ ይኸውልሽ እኛ እምነታችን ላይ ከሰውየው ተረዱ የተፈጠረውን ነገር። ሙሌ እኔ ቤት የገባ ቀን ነግሬሃለሁ። ከዛ በፊት የሰራሁትን አማርኛውን ቪዲዮ በደንብ ማየት ይችላሉ ሁሉም ሰው። እቺ ልጅ መታ ከሷ እውነታውን እንስማ። ከዛ ምንድን ነው ያልኩትኝ በአረበኛ ቪዲዮ እንሰራለን ነው። ሌላው አንድ የምነግርሽ ነገር ማለት ነው ይኸውልሽ አንቺ የወጣሽው ከሀገርሽ ልትሰሪ ነው።
አዎ።
ኢትዮጵያውያኖች ሙስሊሞች አራጆች አይደሉም። አራጅ ሰው ነው ሰውን አራጅ የሚለው። በደንብ እወቂ። እኛ እህታችን ነሽ፣ የሀገራችን ልጅ ነሽ። ያንን ስህተት ስትሰሪ ሃይማኖት ማለት ቀይ መስመር ነው። ገብቶሻል አይደለም? ሃይማኖት ማለት ቀላል ነገር አይደለም። ልክ ሌላው ወንጌሉ እንዲከበርለት እንደሚፈልገው መጽሐፍ ቅዱሱ እንዲከበርለት እንደሚፈልገው እኛም የራሳችን እንዲከበር እንፈልጋለን ነው። ለዛ ነው የተፈለግሽ የነበረው። አሁን መጣሽ፣ explain አረግሽ፣ ለምን እንደሆነ ሳላቅ ነው አልሽ። ይሄንን እኛ እንቀበላለን። እኛ እንቀበላለን። ይሄንን በስህተት የሰራሽው ነገር እንደሆነ ስትነግሪን እንቀበላለን። ምክንያቱም እውነታው ያለው አንቺ ጋር ስለሆነ ከአንቺ ጋር አይደለንም እኛ ያለነው ማለት ነው። ተረድተሽኛል አይደለም? አያያዝሽን አይተናል። እንዲህ እንዲህ ብለሽ እንዲያረግሽው ይሄን አይደለም እኛ ያየነው። እኛ
አያዛችኋል።
መዝሙሩ የከፈትሽው ከቁርአን ጋር ስለማይሄድ ነው። ገብቶሻል አይደለም? የኔ እመቤት መዝሙሩ የከፈትሽው ከቁርአን ጋር ስለማይሄድ ነው እንጂ ብዙ ድራማዎች ተሰርተውብናል እኛ ላይ። ግን ያ መዝሙሩና ቁርአኑን ስትይዢ ያ ነው የሚሰራፋው፣ ያ ነው ከፍ የሚለው፣ ይሄ ቦታ የለውም የሚል መልእክት ነው ለኛ የሚሰማን። You see ያ ነው ያናደደን እንጂ እኮ ለምን ቁርአን ያዘች ብሎ እኮ የተናገረች ሰው የለም እኮ። ቁርአንማ ሰው እኮ ገዝቶ በየቤቱ እኮ ያነባዋል። ዓለም ላይ ነጮች ገዝተው ቤታቸው ውስጥ አስቀምጠው ያነቡታል። ግን ያ የተደረገው ነገር ነው። ስለዚህ ይኸውልሽ አሁን እንደ ባለማወቅ ነው ያንን ስህተት የተሳሳትሽው። ይቅርታ ጠይቂ። የምትጠይቂው ሁሉንም ሙስሊም ያ ህመም ተአሞኝ ነው ወጥቼ የተናገርኩት። እኔም ደግሞ አንድ ቃል የምገባው ካሁን በፊትም ብያለሁ። ያንን በአረበኛ ይቺ ልጅ ትፈለግ ትገኝ ብዬ የሰራሁት በአረበኛ አለ። Just like that ዛሬም ይቅርታ ያልሽበትንና explain ያረግሽበትን ቪዲዮ አድርጌ በአረበኛ እንዲህ እንዲህ አድርጋ ነበር በዚህ በዚህ ምክንያት ነው ብላ ተናግራለች ብዬ ቪዲዮሽን አርጌ አንድ ላይ አርጌ ኢንሻአላሁ ተዓላ እሰራለሁ። ይሄ ቃሌ ነው። ከመጀመሪያ ቀን ጀምሮ አንቺን ስፈልግሽ ከነበረበት ቀን ጀምሮ ይሄንን እየተናገርኩ ነበር እስከዚህ ሰዓት ድረስ ማለት ነው። ይሄን ቃሌን ደግሞ አላጥፍም። እሺ የኔ እመቤት አታልቅሺ።
አታልቅሺ።
ሙስሊም ጠላትሽ አይደለም። ሙስሊም ጠላትሽ አይደለም። አንቺ የራስሽ እምነት አለ፣ እኛ የራሳችን እምነት አለ።
ስልኬ የተደወለባት ነው። አብሽር።
በእምነትሽ የሚጠይቅሽ የፈጠረሽ ጌታ ነው። እኛ ብሎልን ሃይማኖታችንን ማስተማር ነው የምንፈልገው፣ ልክ ወንጌል እንደሚያስተምረው፣ ልክ ኦርቶዶክሶች እንደሚያስተምሩት ይሄንን ነው እምነታችን የሚያዘን ማለት ነው። ማንም ማንንም ማስገደድ አይችልም። እሺ የኔ እመቤት እናከብርሻለን።
አይነት ነገሮች ላይ በጣም ተጠንቀ ስላሉ እኛ እናከብራለን፣ አናምንም በዛ አይደለም። ኦርቶዶክሶችም የሚያምኑት የራሳቸው መጽሐፍ አላቸው፣ እናከብራለን። ያንን የራሳቸው እምነት ነው። ያንን ግን ይዘን ወጥተን የማይሆን ነገር reaction እንዲደረግ አንፈቅድም። እኛም እንደ ሙስሊም የኛ እንዲከበር እንደምንፈልገው ማለት ነው። እሺ፣ ይሄ ስለሆነ ነው። ሌሎቻችሁ የምታናግሯት ነገር ካለ አናግሯት። ይቅርታ ብላ ብንጨርስ መልካም ነው እላለሁ። ሙሌ።
አንድ ከይቅርታው በፊት አንድ ጊዜ ሙሌ
ሙቤ አንድ ደቂቃ ትሰጠኛለህ ለእኔ?
አንድ ነገር ልበል። እሺ ፏዴ።
አንድ ቆይ፣ አንድ እሺ እንትን ነው ያው እዚህ ቦታ ላይ ያላችሁ በርካታ ሙስሊሞች አላችሁ። ልብ ልትሉት የሚገባው ጉዳይ ይህንን ጉዳይ በተመለከተ ፈትዋ ጠይቀናል። ልብ በሉ። ፈትዋ ሲጠየቅ ጉዳዩን አስረድተን ሼክ አብድሰላም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት አባል እንዲሁም የደቡብ መጅሊስ ውስጥ የሚገኙ ናቸው። መርካቶም ደግሞ ባዩሽ መስጂድ የሚባል መስጂድ አለ። የእሱ ኢማምና ኻጢብ ናቸው። እሳቸውን ደውለን የተከሰተውን ክስተት ነግረን ሀሳብ ሰጥተውናል። የፈትዋ ሀሳብ ያው ስሜንም ጠቅሰ መናገር ትችላለህ ስላሉኝ ያው አንዳንድ ምን አለ መሰለ ሙሌ እስልምና እስላማዊ ጉዳዮች ላይ ያው ሀሳቦች ሲነሱ አለመግባባቶች ሲፈጠሩ ተንደርድረን ሄደን እስላማዊ ብይን የምንጠይቅባቸው መሻይኾች አሉ እንጂ አሁን ይሄ የይቅርታውም ይሁን ትያዝም የሚለውም ሀሳብ የአሲያ ወይም የሙባሪክ ወይ የፉአድ ወይ የማሜ ምናምን አይደለም። እዚህ ጋር መታሰብ ያለበት ዑለሞች አሉን፣ ጉዳዩን በደንብ በጥልቀት አይተውታልና ስለዚህ የተሰጠውን የፈትዋ ሀሳብ ብናገርና ከዛ ወደ ይቅርታው ወይም ወደ ሌላው step እንድንሄድ ብዬ ነው ጣልቃ የገባሁትኝ። እንደ አጠቃላይ እንግዲህ ልጅቷን ባየነው ልክ ማታውቅ እንደሆነ ኡምይ ወይም ደግሞ በእውቀት ደረጃዋ የብስለት ደረጃዋ በጣም low እንደሆነ በጣም ያነሰ እንደሆነ ነገሮችን የምትገነዘብበት ምክንያት እሷም እንዳለችው ደግሞ እስልምና ለማሳነስ ብዬ ሳይሆን እኔ መዝሙሩን ከፍቼ መጽሐፍ አገኘሁኝ ከእኔ መጽሐፍ ለይቼ ስላላየሁት አቅፌ ሰራው እንጂ ከክፋት አይደለም የሚል መልስ ሰጥታናለች። ይህንን መልስ በጣም አላህ በሚያውቀው ነው የምነግራችሁ። ሸኽየውን ደውዬ ስጠይቅ እስልምና ለማሳነስ ሆን ብላ ነው ያረገች ወይስ አይደለም ብለው ነው የጠየቁኝ። ልብ በሉ። ስለዚህ መልሷን እኔ ሀሳቡን ሳላነሳ ራሷ ይሄን ሀሳብ